السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናል ቤተሰቦች ሰላም ብያለሁ ሁላችሁንም። ለዚህ ቻናል አዲስ ከሆናችሁ like፣ share፣ subscribe ማድረጋችሁን አትዘንጉ። ዛሬም እንደወትሮው በእውነተኛ ታሪክ ላይ የተመሰረተ ልብ አንጠልጣይ የፍቅር ታሪክ ይቀጥላል። ጁማአ ወይም አርብ ቀን ፍርዶስ ከትምህርት ስንወጣ ልታገኘኝ እንደምትፈልግ ነገረችኝ። ተገናኝተን ከሷ እቅድ ጋር በተያያዘ ብዙ አወራን። የተቀመጥንበት ካፌ ውስጥ ከመቀመጫዋ ተነስታ ወንበሯን እየጎተተች ከጎኔ ተቀመጠች። ፍርዶስ ሽቶ አልተቀባችም። አጠገቤ እንዴት ተቀመጠች። ፊዊ፣ የሆነ ነገር በህይወትህ ውስጥ አልተፈጠረምን ብላ ጠየቀች። እስኪ ካንተም ልስማ ንገረኝ አለችኝ። የኔና የኢኩን ታሪክ እስኪ ሰለቻት ተረኩላት። አሁን ላይ ፍቅረኛ ተብዬ ማን እንደሆነ ማወቅ እንደምፈልግና ማወቅ እንዳልቻልኩ ነገርኳት። ፍርዶስ ከአይኖቿ እንባ እየፈሰሰ ፊዊ፣ በጣም ጥሩ ሰው ነህ፣ እሷ ብትረዳህም ባትረዳህም አንተ ለህሊናህ ታምነሃል አለችኝ። ወዲያው እንባዋን እየጠረገች ፈውዛኔ፣ እኔ በቀላሉ ፍቅረኛዋ ማን እንደሆነ እንዲታወቅ እረዳሃለሁ አለችኝ። አይኗን እያየሁ እንዴት አልኳት። ፍርዶስ ወደ እኔ ጠጋ እያለች ፈውዛኔ፣ ኢክራም የፌስቡክ account እንዳላት እርግጠኛ ነኝ። ፍቅረኛ ተብዬውም I think ይኖረዋል እና በፌስቡክ መጀናጀናቸው it's obvious። የኔ የ software engineering ተማሪ እንደመሆኔ የፌስቡክ account ለመጥለፍ የሚያስችል ማስፈንጠሪያ እሰራልሃለሁ። አንተ በቅርብ እሷን በምታውቀው ስልክ ቫይበር ላይ link ኡን ልከህ የእሷ ፎቶ ስላለው እንዲታየው ትነግራታለህ። ታዲያ በራስህ ስልክ ሳይሆን እሷ በማታውቀው ሌላ ስልክ መሆን አለበት። እሷ link ኡን ስትከፍተው ለመግባት ኢሜልና password ኡን እንድታስገባ ይጠይቃታል። እሷ password ና ኢሜሏን ስታስገባ ከማስፈንጠሪያው ጋር በተያያዘው የጂሜኤል account እኛ password ኡንና ኢሜሉን እናገኛለን። የዛኔ account ቷ ላይ በነፃነት ገብተህ ጉዷን መርምረህ ጉዷን መበርበርህም ሆነ ፍቅረኛዋን ማወቅ ትችላለህ። Clear አለችኝ። በጣም ግልጽ ነው የኔ እብድ፣ ምን አለ እስካሁን በነገርኩሽ ኖሮ አልኳት እንደ ህፃን ልጅ እየቦረኩኝ። የሰውን የግል ህይወት መስመር ተላልፎ የግል መረጃዎችን መበርበር አግባብ እንዳልሆነ አውቃለሁ። ግን ኢክሩ ከማን ጋር እየተንዘላዘለች እንደሆነ ለማወቅና ውስጤ ላይ የሚሰማኝን መረበሽ ለማስወገድ ያለኝ የመጨረሻ መንገድ ስለሆነ የኢክሩን የሚስጥር ጓዳ ለመፈተሽና የግለኝነት መብቷን ለመግፈፍ ወሰንኩ። ፍርዶስ በ3 ቀናት ውስጥ የፌስቡክ password መስረቂያ link ኡን ሰርታ ላከችልኝ። አሁን ለኢክራም link ኡን ልኮ እንዲከፍተው ለማድረግ እንደምታውቀው ሰው ስልክ ያስፈልጋል። አዎ፣ የኢዮብን ስልኩን እንዲያውሰኝ ማድረግ እችላለሁ። የሪም ፍቅረኛ ኢዮብ ለኢክራምም ቅርብ ስለሆነ በሱ ስልክ አታልዬ link ኡን መላክና እንዲከፍተው ማድረግ እችላለሁ። ቅዳሜ ማታ ላይ ኢዮብን መስጂድ አገኘሁት። የዛን ቀን ማታ ላይ ስልኩ እኔ ጋር እንዳድር ጠየቅኩት። እሱም የዛን ቀን ይፈልገው ስላልነበረ ለምን እንኳን ሳይለኝ ጠዋት ለፈጅር ሶላት ለንጋት ስግደት እንዳመጣለት ነግሮኝ ስልኩን ሰጥቶኝ ሄዴ። ገና መንገድ ላይ ሆኜ የኢዮብን ቫይበር ከፈትኩ። ኢክራም ኦንላይን አለች። ሰላም ብያት በቅርቡ ስላገባች እንደ ጓደኛቸው አወራኋት።
እሷ ከኢዮብ ጋር እንደምታወራ ነው እያሰበች ያለችው። አሁን ለሰርጉ የተነሱትን ፎቶ እንዳየሁት ነግሬያት ማስፈንጠሪያውን ተጭና እንዲታይ ነግሬ የፌስቡክ password መስረቂያ link ላኩላት ይመስለኛል። አሁን password እና ኢሜሏን አስገብታለች። አሁን ከመስረቂያ link ኡ ጋር በተያያዘው Gmail account ሁሉም መረጃ ፍርዶስ እጅ ላይ ገባ። ወዲያው ለፍርዶስ ያደረግኩትን በ text message ነገርኳት። እሷም የ Gmail account check አድርጋ መረጃ እጃችን ላይ መውደቁን አበሰረችኝ። በንጋታው ተገናኝተን ጉዳዩን ለማየት ተቀጣጠርን። አይነጋም የለም ምሽቱ መንጋቱ በመናፈቅ ስገላበጥ አሳለፍኩት። የንጋት የስግደት ጥሪ ድምፅ መስማት ሲጀምር ወደ መስጂድ አቀናሁ። የሰፈሩ ጸጥታ ደስ ይላል። ከራሴ ጋር ክርክር ውስጥ ገባሁ። ኢዮብ መልእክት መላላኬን እንዳያውቅ ከቫይበር ላይ እኔና ኢክራም ያደረግነውን ምልልስ አጥፍቼዋለሁ። ስልኩን ያለ አግባብ መጠቀሜ ሌላ ቀን ሰበብ ፈልጌ ይቅርታ ለመጠየቅ ወሰንኩ። የንጋት ስግደት እንደተጠናቀቀ ፍርዶስ ጋር ደወልኩ። ገና እንዴ ጠራ አነሳችው። ፈውዛኔ ሌሊቱን እንዴ አክሱም ቆመህ አደርክ አይደል አለችኝ እየተፍለቀለቀች። ፍርዶ ተገናኝተን አካውንቱን አስረክቤው ልቤ ተገናኝተን አካውንቱን እስካስረክበው ልቤ ተሰቅሏል አልኳት ፉገራዎቿን ችላ ብዬ። ቁርስ እንደምትጋብዘኝና በዛውም የኢክራምን ጉድ ለማየት እስከ አንድ ሰዓት በኋላ መጥታ እንደምትወስደኝ ነገረችኝ። ፍርዱ ጧት ላይ ማንበብ ስለሚያስደስታት በጊዜ ነበር የምትነሳው። ባለችኝ ሰዓት መጥታ ወሰደችኝ። ባለችኝ ሰዓት መጥታ ወሰደችኝ። ግን የወሰደችኝ ወደ አንድ የማላውቀው ቤት ነበረ። ከመኪናው ሳልወርድ የማን ቤት ነው አልኳት። Office ነው ባክህ፣ ቤት መሆን ሲደብረኝ ነው እዚህ እመጣለሁ። እኔና ሜሮንን የተከራየ ነው አለችኝ። ብቻችንን አንድ ቤት ውስጥ መግባታችን አግባብ አለመሆኑንም ባውቅም የኢክሩን ጉድ ለማየት ስለጓጓሁ ከመኪናው ወርጄ ወደ ቤቱ ገባሁ። ቤቱ ሁሉም ነገር የተሟላለት ነው። ሳሉት ላይ ሶፋ አለ። ምኝታ ቤቱም ውስጥ አልጋ እንዲሁም የኢንተርኔት መቀበያ ኬብሎች የተገጠሙለት ጠረጴዛ ላይም ደግሞ ላፕቶፕ አለ። እዚህ ነው ብዙዎቹን እቅዶችን የምነድፈው አለችኝ። ወደ መኝታ ክፍሉ እየጎተተችኝ እያስገባችኝ ወዲያው ላፕቶፑን ከፍታ ማታ የሰረቅነውን ኢሜይል እና password አስገባች። ልክ ሲከፈት ወደ እኔ እየዞረች ይሄው ነው አይደል ፊዊ እየው አለችኝ። አዎ የኢክራም account እጃችን ላይ ወድቋል። ወዲያው በፍጥነት ፍቅረኛዋን ለማወቅ message ውስጥ ገባሁ። ብፈልግ ብፈልግ የተለየ ሰው የለም። ከማውቃቸው ሴቶችና ወንዶች ጋር ነው የምትጻጻፈው። ወይኔ ብልግናዬ፣ ኢክሩ ልታናደኝ ነበር ፍቅረኛ ይዣለሁ ያለች ማለት ነው። ምን አገኘህ ፊውዬ አለችኝ ፍርዶስ ቁርስ ልትሰራልኝ kitchen ውስጥ እየተንጎዳጎደች። ባክሽ ጥርጣሬ ትክክል አልነበረም። ምንም የማውቀው ወንድ ማንም የማላውቀው ወንድ የለም አልኳት ለሷ እንዲሰማት ድምፄን ጮክ አድርጌ። ፍርዱ ቁርስ መስራቱን ጨርሳ እስክትመጣ ኢክሩ ከማውቃቸው ሰዎች ጋር የተለዋወጣቻቸውን መልእክቶች ለማንበብ አሰብኩ። መጀመሪያ ላይ እዮብን አገኘሁት። ስከፍተው ሰላምና ምክር ነው። እሱ ይመክራታል፣ እሷ ልክ ነህ ትለዋለች። ትንሽ ተዝናናሁበት። ቀጣይ ላይ ብሩኬ አለ። የኔ ጉድ ደግሞ ብሩኬ ምን እያለ እየመከራት እንደሆነ ለማየት ምልልሳቸውን ከፈትኩ። የመጨረሻው መልእክት እራት በላሽ ይላል። ከብሩኬ የተላከ ነበረ። አይ ብሩኬ እየፎገራት መሆን አለበት።
መልእክቶቹን ወደኋላ እየመለስኩኝ አነበብኳቸው። ቀስ በቀስ እንደ ድንጋይ ደርቄ ቀረሁ። አፈቅርሃለሁ የኔ አይጥ። እኔም እወድሻለሁ የኔ እብድ። ቆይ በእኔ እና ባንቺ መሀል የፈውዛን ያረጀ ታሪክ የማያውቅ ማን አለ? ሪሃናና ሄኖክ ብቻ። እርሻቸው ባክሽ። ፈውዛን እንደሆነ ሞኝ ነው፣ አይጠረጥረንም። በቃ ረሳኋቸው የኔ ጣፋጭ። በርዶኛል፣ አትመጭም? መቼስ እቅፍ አደርግሻለሁ። እቅፍ ብቻ? ኧረ ከዚህ በላይ ማንበብ ከበደኝ። በምድር ላይ የማምናቸው ሁለት ሰዎች እኩል ከዱኝ። ብሩኬ እኔ እኮ ለሱ የ10 አመት ጓደኛው ነበርኩ። እኔ እኮ ለኢክራም ማንም ከሚያዝንላት በላይ። ውድ ቤተሰቦቼ ታሪኩ አላለቀም፣ በቀጣይ እመጣለሁ።